በሀገራችን ከ4 ዓመታት በፊት የተጀመረው የአረንጓዴ አሻራ መርሃ ግብር በዚህ የክረምት ወቅትም በስፋት ቀጥሏል። በአማራ ክልልም እየተካሄደ ባለው የችግኝ ተከላ ተግባር የአንድ ቀን የተከላ ዘመቻ ተከናውኗል። በዚህም የክልሉ ግብርና ቢሮ ኃላፊ ባለፉት ዓመታት እያደገ የመጣው የዘመቻ ተግባር ዛሬም በርከት ያሉ ችግኞችን በመትከል አሻራ የማስቀመጥ ሂደቱ ይቀጥላል ብለዋል።
አራተኛውን የአረንጓዴ አሻራ መርሃ ግብር የአንድ ቀን ጀንበር ተከላ በሁሉም ዞኖች ለማስጀመር 250 ሚሊዮን ችግኞች በዛሬው ቀን ይተከላሉ።
በዘመቻ የሚካሄደው የችግኝ ተከላ ተግባር ተፈጥሮን በጠንካራ ስራ ለመጠበቅና ያሉብንን ክፍተቶች ለመቀነስ ሚናው የጎላ ነው ያሉት ኃላፊው፣ ከዚህም ሌላ ዘርፈ ብዙ ጥቅም ያላቸውን ችግኞች ታሳቢ ያደረገ ተከላ እንዲከናወን ያስችላል ሲሉም ተናግረዋል።
ከደን ዛፎች በተጨማሪ ለኢኮኖሚው በቀጥታ አስተዋጽኦ የሚያደርጉ የአትክልትና ፍራፍሬ ችግኞችን በተከታታይ በመትከል አንድም ለወጣቶች የስራ ዕድል፣ ሁለትም አሁን በማገገም ላይ የሚገኘውን ኢኮኖሚ የበለጠ አጠናክሮ ለመቀጠል ያለመ ዓላማ ነው ያለ።
በችግኝ ተከላ ተግባር የተፈጥሮን ልዩ ስጦታ ማግኘትና መጠቀም ይቻላል ያሉት የክልሉ ምክትል ርዕሰ መስተዳድርም ከክረምት ባሻገር በበጋ የተፈጥሮ ሀብት ልማት ስራዎችም አመርቂ ውጤት እየታየ ስለመሆኑ ገልጸዋል። ክልሉም በአሁኑ ሰዓት በልዩ ልዩ ወቅታዊ ችግሮች ውስጥ ቢገኝም እየሰሩ ችግርን መታገል ተገቢ ስለመሆኑ አንስተዋል።
ችግሮች በሚመጡበት ጊዜ ችግሩን በመመልከት ቁመን የምናሳልፈው ሳይሆን በስራ ላይ ሆነን ችግሮችን ለማስወገድ፣ ችግሮችን ለመቋቋም ተግተን እንድንሰራ ምልክት የሚሆን ማስረጃ ሆኖ እናገኘዋለን። ዛሬ የምናካሄደው የአንድ ቀን ጀንበር የአረንጓዴ አሻራ ፕሮግራምም የተፈጥሮ ሀብት ልማት ስራችን ቀጣይ አካል ተደርጎ ይወሰዳል።
የአረንጓዴ አሻራ መርሃ ግብርን ውጤታማ ለማድረግ ታስቦ በክረምት ወራት የሚተከሉ ችግኞችን በዘመቻ ወጥቶ መትከል መነሳሳትና ትጋትን ይፈጥራል ያሉት የአንድ ጀንበር የችግኝ ተከላ ሂደቱ ተሳታፊዎች፣ የክልሉ ምክር ቤት አባላትም እንክብካቤና ቁጥጥሩ ግን መዘንጋት የለበትም ብለዋል።
መትከል ብቻውን ግብ አይደለም። ተንከባክበን በየጊዜው ኮትኩተን ወደ ውጤት እስከሚደርስ ድረስ የመደገፍ ኃላፊነት ከኛው ነው የሚጠበቀው። ሁሉም አካባቢዎችን ተከፋፍሎ የተከላቸውን ቦታዎች መልሶ፣ አሁን ለምሳሌ ይሄ የቤተክርስቲያን ቅርበት ያለው አካባቢ ከሆነ በዚህ አካባቢ ያለ ምዕመናን ይህን የመንከባከብ የመጠበቅ ኃላፊነት አለበት። ሁላችንም በተከልንበት አካባቢ፣ በምንኖርበት አካባቢ ሁሉ የኩትኳቶውን ውሃ የማጠጣቱንም የመንከባከቡም ኃላፊነት እኛ ጋር አለ።
አሁን ችግኝ በስፋት ይተከላል። ትልቁ ቦታ መሰጠት ያለበት የተከልከውን የማጽደቅ ጉዳይ ነው። እዚህ ላይ ህብረተሰቡ በአስተሳሰብ መቀየር አለበት። የለፋበትን የተከለውን ማጽደቅ አለበት። ይሄ ከሆነ በተለይ የሀገራችን የኢኮኖሚ እድገቱ ቀጣይነት ያለው ይሆናል።